ሃሩን ቲዩብ።
ሰላሙላሂ አለይኩም ወራህመቱላሂ ወበረካቱም። ክቡራትና ክቡራን የሃሩን ቲዩብ ቤተሰቦች እንደምንላችኋል፣ እንደምናምሽታችኋል። የዕለቱን ልዩ ልዩ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብዱራሂም አህመድ ነኝ። አብራችሁን ሁኑ። በጀርመን በስደተኞች ላይ ጥቃት እያደረሱ የቀኝ አክራሪ Far Right group አባላት ተፈረደባቸው። የጀርመን ፍርድ ቤት Far Right የተሰኘው አክራሪና አሸባሪ ጸረ ስደተኛ የሆነ ፓርቲ አባል በሆኑ በሰባት ወንዶችና በአንዲት ሴት ላይ ከ4 እስከ 10 ዓመት የሚደርስ ቅጣት ነው የበየነባቸው። የግሩፑ አባላት የተፈረደባቸው በነፍስ ግድያና በስደተኞች ማረፊያ ካምፕ ላይ ቦምብ በመጣልና ፖለቲከኞችን በማጥቃት ወንጀል መሆኑን ታውቋል። አቃቢ ሕግ ግሩፑን በዘር ጥላቻ፣ xenophobia ና በናሲዝም አስተሳሰብ አመለካከት እንዲሁም ስደተኞችን ማባረር በሚለው አመለካከታቸው ክስ መስርቶባቸው ነበር። ግሩፑ ራሱን State of Saxony ብሎ በመሰየም በቅርቡ በምርጫ ተወዳድሮ አብላጫ ድምፅ አግኝቶ ከነበረው የኤኤፍዲ ከተሰኘው ፓርቲ ጋር በጋራ እንደሚሰራም ይታወቃል። ከአንድ ዓመት የፍርድ ቤት ክርክር በኋላ የድሮስደን ከፍተኛ ፍርድ ቤት ጥፋተኛ ናቸው ባላቸው የአሸባሪዎች group አባላት ላይ በሰባት አባላቱ ላይ ከ5 እስከ 10 ዓመት እስር የፈረደባቸው ሲሆን ስምንተኛዋ ተከሳሽ በወጣቶች ማረሚያ ቤት ለ4 ዓመት ተፈርዶባታል። ፍርድ ቤት በቀረቡበትም ወቅት ፊታቸውን ሲሸፍኑም ተስተውለዋል። ክሱም አሸባሪ ድርጅት በማንቀሳቀስ፣ በግድያ፣ ቦምብ በመታጠቅ፣ አካላዊ ጥቃት በማድረስና ንብረት ማውደም በሚል ነበር። በአንድ ወቅት በስደተኞች ካምፕ መስኮት ስር ቦምብ በማፈንዳት ጥቃት ማድረሳቸውንና በወቅቱ ስደተኞች ለጥቂት መትረፋቸውን አቃቢ ሕግ ጠቅሶ ጥቃቱ ሊገላቸው ይችል እንደነበር ገልጸዋል። ኢላማቸውም በተለይም ስደተኞችን፣ የእርዳታ ሰራተኞችን፣ የግራ ዘመም ፓርቲ አባላትን መሆኑ ታውቋል። ጀርመን በ2015 ብቻ ከሶሪያ የተሰደዱ 1 ሚሊዮን ስደተኞችን መቀበሏ ይታወቃል። በ2017 ብቻ ወደ 950 ጥቃቶች በሙስሊሞችና በመስጂዶች ላይ መድረሱን የመንግስት አዲስ ሪፖርት ሰሞኑን ይፋ ያደረገ ሲሆን እንደ ሀገር ጉዳይ ዘገባ 33 ሙስሊሞች ላይ ጥቃት መድረሱንና በሴቶች ላይ ደግሞ በሂጃባቸው የተነሳ ጥቃቶች መድረሳቸውን ሪፖርቱ ገልጿል። በተያያዘ ዜናም እዚያው አውሮፓ እንግሊዝ ውስጥ ሌላኛው Britain First የተሰኘው ቀኝ አክራሪ ፓርቲ መሪዎች ዋናዋም ጃይዳ ፍራንሰስ እና ምክትሉ ፓውል ጎልዲንግ የእንግሊዝ ፍርድ ቤት ሃይማኖትን መሰረት ያደረገ ቅስቀሳና ሁከት መፍጠር በሚል በሁለቱም ላይ የ36 ሳምንትና የ8 ሳምንታት እስራት ፈርዶባቸዋል። በተለይም ፓርቲው ከቅርብ ጊዜ ወዲህ በስደተኞች ላይ በተለይም በሙስሊሞች ላይ መሰረተ ቢስ ጥላቻ እንደሚነዛ ዳኛው ጀስቲን ባሮን ጠቅሰው ሁለቱም ጥፋተኞች ናቸው ሲሉ በይነውባቸዋል። በሽሪላንካ የተቀሰቀሰው ጸረ ሙስሊም እንቅስቃሴ አስጊ የሆነ መምጣቱ ታወቀ። አምባቲና ሽሪላንካ ከሰሞኑ በአብላጫ ቡድሂስት ሲንሃሊዎች በሽሪላንካ የተቀሰቀሰው ግጭት እየጨመረ መምጣቱንና በፍጥነት በተለያዩ ሀገራት አካባቢዎች እየተስፋፋ መምጣቱ ታውቋል። በትላንትናው ዕለት ሮብ ላንቃቸው እስኪሰነጠቅ የሚጮሁ የቡድሂስት ጋንግስተሮች ዱላ፣ ድንጋይና ፔትሮል ቦምብ በመያዝ በአምቢቲና ውስጥ ዊልካዳ በተባለ አካባቢ በሙስሊሞች ሱቆችና ንብረት ላይ፣ መኖሪያ ላይ ጥቃት ማድረሳቸውንና ማቃጠላቸው ሲታወቅ በስፍራው የነበሩት ፖሊሶችና ወታደሮች ድርጊቱ በጸጥታ ሲመለከቱ እንደነበርም ተስተውሏል። እኛ በጣም ፈርተናል ስትል ለአልጀዚራ ጋዜጠኛ የተናገረችው ፋጢማ ዘሚር የ3 ሳምንት ልጇን ይዛ ወደ ሌላ ቦታ መሸሿን ተናግራለች። ወዴት እንሂድ? መሄጃ የለንም። የቤቴን መስታወቶች ሁሉ ሰባብረው ቤቱንም አቃጥለውታል ስትል ትናገራለች። ጋንግስተሮቹ ከ200 እስከ 500 እንደሚደርሱና ዊልካዳ የተባለው አካባቢ እንደሚንቀሳቀሱ ሲታወቅ የሀገሪቱ ፕሬዝዳንትም ማይትሪፓላ ሲርሴ ቶሎ የአስቸኳይ ጊዜ አዋጅ ያወጁትም ባለፈው ሳምንት መጨረሻ አካባቢ ካንዲ በተባለው አካባቢ ግጭቱ ከተቀሰቀሰ በኋላ ነበር። በዊልካዳ በደረሰው ጥቃት ግሩፖቹ 15 የሚጠጉ አናሳ የሙስሊሞችን ቤትና መስጂዶችን ማቃጠላቸው ሲታወቅ በተጨማሪም አራት ህንፃዎችንና መኪናዎችን ማቃጠላቸው ታውቋል። ጥቃቱ ለ30 ዓመታት ከሀገሪቱ አማጺ ቡድን ታሚል ታይገር ጋር በጦርነት ስትታመስ ከርማ በቅርቡ እፎይታ ላገኘችው ሽሪላንካም ያለበት ተልዲኒያ ካንዲ የሚባል ግዛት መሆኑንም ዘገባዎች ይናገራሉ። በነጋታው ነበር በመቶዎች የሚቆጠሩ ከተለያዩ አካባቢዎች የተሰባሰቡ የቡድሂስት እምነት ተከታዮች ካንዲ ውስጥ በደርዘን በሚቆጠሩ ሙስሊሞች ሱቅ ላይ፣ መስጂዶችና ቤቶች ላይ ጥቃት የሰነዘሩት። የአንድ የ23 ዓመት ወጣት ሙስሊም አስክሬንም የተቃጠለው ህንፃው ውስጥ መገኘቱንና መንግስትም ሁኔታው ስላሰጋው ማክሰኞ ዕለት የአስቸኳይ ጊዜ አዋጅ በማወጅ ወታደሮችና ፖሊሶች በግጭቱ አካባቢ ማሰማራቱ ታውቋል። የፖሊስ ኦፊሰር ሩዋን በተለያዩ አካባቢዎች ጥቃቱ መቀጠሉን ገልጸው አንድ የፖሊስ አባል መጎዳቱንና አንድ የሲንሃሊ ቡድሂስትም በእጁ የያዘው ቦምብ እጁ ላይ ፈንድቶበት መሞቱን ገልጸዋል። ወደ 35 የሚደርሱ ሰዎችም መታሰራቸውን ይናገራሉ። መንግስት በአካባቢው የኢንተርኔት አገልግሎትና ኔትወርኮችን ከመዝጋቱም በላይ በአካባቢው ከፍተኛ ውዥንብር እየፈጠሩ ነው ሲል ዘግቶታል። ሹክሪ ቃሲም የተባለ ሙስሊም ባለ አራት መኝታ ቤቱ መቃጠሉንና ልጆቹ በሙሉ ትራውማ ጭንቀት ውስጥ መግባታቸውን ገልጾ የት እንሂድ ማንንስ እንመን ሲል ነበር። የ27 ዓመቱ accountant ማቆሚያው ውስጥ የተቃጠለው መኪና አጠገብ በመሆን ለአልጀዚራ የተናገረው። ይህ ለምን ሊሆን ቻለ? ጥቃት ፈጻሚዎቹን አናውቃቸውም። የእኛ አካባቢ ሰዎች አይደሉም። እኛን በሚያውቁን ሰዎች እገዛ ይህንን እንዳደረጉ ግልጽ ነው። የሚያጠቁን ሙስሊሙንና ሌሎችንም ነበር ሲል ተናግሯል። በቡድሂስትና በሙስሊሞች መሃል ታሪካዊ ግንኙነትና ሰላም ያለን ነበር። እንበላለን፣ እንጠጣለን፣ ሁሉ ነገራችን ሰላም ነበር ሲል እንቃሲም ገልጸዋል። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ለዕለቱ ያዘጋጀንላችሁ ዜና ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን የምንሰናበታችሁ በቅርቡ ሃሩን ቲዩብ ነባር ቋሚ ፕሮግራሞችና ከኢትዮጵያ ተቀርጸው የመጡ አዳዲስ ፕሮግራሞችን የሚያቀርብላችሁ መሆኑን በመግለጽ ነው። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።